በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እስራኤል በጤናው ዘርፍ ኢትዮጵያን እየደገፈች እንደምትገኝ ገልጸዋል።
We have sent several medical missions.
በርካታ እስራኤላውያን የጤና ባለሙያዎች በኢትዮጵያ የተለያዩ አካባቢዎች በሚገኙ ሕክምና ጣቢያዎች አገልግሎት እንዲሰጡ እያደረግን ነው። ቢልሃርዚያን ጨምሮ ሌሎች በሽታዎችን ለመከላከል በሚያስችሉ ስራዎችም እየተሳተፍን ነው። ከጤና ሚኒስቴር ጋር በተለያዩ ጉዳዮች ጋር በትብብር እንሰራለን። በቅርቡም ኢትዮጵያ ከ1000 በላይ የሚሆኑ አምቡላንሶችን ከእስራኤል ተቀብላለች።
That recently Ethiopia received over 1,000 ambulances.
ኢትዮጵያና እስራኤል ከጤናው ዘርፍ ባሻገር በተለያዩ መስኮች በጋራ እየሰሩ መሆናቸውንም አምባሳደሩ ጠቁመዋል።
Education, health, innovation.
ከጤናው ዘርፍ ባሻገር በትምህርት፣ በፈጠራ ስራዎች፣ በግብርና በተለይም ደግሞ በመስኖ ስራዎች ላይ ከኢትዮጵያ መንግስት ጋር በጋራ እንሰራለን።
Where we want to enhance our cooperation.
በምስራቅ አፍሪካ ቀጠና ስጋት የሆነውን ሽብርተኝነትን ለመዋጋትና የበይነ መረብ ደህንነት ስጋትን ለመቅረፍ ሀገራቸው ከኢትዮጵያ ጋር እንደምትሰራ ተናግረዋል።
We are facing common threats. First of the threat of terrorism.
በአሁኑ ሰዓት የዓለማችን የጋራ ስጋት ሽብርተኝነት ነው። ስጋቱ ኢትዮጵያን ባይጨምርም በምስራቅ አፍሪካ ሽብርተኝነት ስጋት ከፍተኛ ነው። ሌላው የዓለማችን ስጋት ደግሞ የበይነ መረብ ጥቃት ነው። በመሆኑም በቀጣይ እነዚህን ስጋቶች ለመቅረፍ ከኢትዮጵያ ጋር በጋራ እንሰራለን።
So these are fields where we could definitely cooperate.